ክፍተታችን ምንድን ነው? የክትትል ማዕቀፋችን ደካማ ነው። ከዛ በተጨማሪ ደግሞ support የሚደረጉበት፣ ምክንያቱም ብዙ ጊዜ startup ኦች idea ነው ይዘው የሚመጡት፣ idea ቸውን ወደ ቢዝነስ የሚለውጡት።
እስራኤላውያን ጋዛን መልሶ ለመገንባት በእስራኤል መንግስት ያቀረበውን እቅድ ተግባራዊ በማድረጋቸው እስራኤላውያን እንጂ የእቅዱን ሀሳብ ያመጡት ዶናልድ ትራምፕ ምንም አይነት ጉዳት አይደርስባቸውም፣ ዋጋም አይከፍሉም ሲሉ ተናግረዋል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰጡት ቃለ ምልልስ እስራኤል የጋዛ ጦርነትን እያሸነፈች ሊሆን ይችላል፣ ነገር ግን በህዝብ ለህዝብ ግንኙነት ዓለም እያሸነፈች አይደለም ሲሉ ተናግረዋል።
ሩሲያ ሰኞ ምሽት በበርካታ የዩክሬን ከተሞች ላይ ጥቃት ፈጽማለች። በጥቃቱ በርካታ የመኖሪያ ቤቶች ወደ ፍርስራሽነት መቀየራቸውም ተነግረዋል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሰባት ሰዎች የአካል ጉዳት እንዳጋጠማቸውም ሰምተዋል። በዚህ የሩሲያ ጥቃት የዩክሬን የኃይል ማሰራጫ ቦታዎች መመታታቸውን ዘግቧል።
መኪናችን የካርቡሬተር ይሁን ወይም injection መኪናው መተግበር ያለበት አንድ ተመሳሳይ ተግባር አለ። ይህም ነዳጅ ማቃጠል ነው። ከዛ በፊት ግን ነዳጅና አየር በተገቢው መንገድ ሊዋሃዱ ይገባል። ይህም ሁለት አይነት መንገዶች አሉት። እነሱም በካርቡሬተር ሊሆን ይችላል፣ እንዲሁም ደግሞ injection ሊሆን ይችላል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። የቻይናና ኢትዮጵያ ዲፕሎማሲያዊ ግንኙነት በርካታ አስርት ዓመታትን አስቆጥሯል። ቻይና በተለይም በሀገራችን የኢንቨስትመንትና መሰረተ ልማት ግንባታ ላይ ያላት ተሳትፎ ከጊዜ ወደ ጊዜ በእጅጉ እየጨመረ መጥተዋል። ሙሴ ከበደ የቻይናና ኢትዮጵያ ዲፕሎማሲያዊ ግንኙነትን አስመልክቶ ተጨማሪውን አዘጋጅቶታል።
29 nations with a population of more than 1 billion 400 million persons attend the
ከ70 ዓመታት በፊት በፈረንጆቹ አቆጣጠር 1955 በወቅቱ ከእስያና አፍሪካ የተውጣጡ 29 ሀገራት በኢንዶኔዥያ ባንዱንግ ከተማ ያካሄዱት ጉባኤ አሁንም ድረስ ለዘለቀው የቻይናና ኢትዮጵያ ዘርፈ ብዙ ግንኙነትና ትብብር መሰረት እንደጣለ ይነገራል። ከፈረንጆቹ ሚሊኒየም ጀምሮ መካሄድ የጀመረው የቻይናና አፍሪካ ፎረምም ትላልቅ ኢኮኖሚ ትብብሮችንና ስምምነቶችን በማጽደቅ የሀገራቱን የሁለትዮሽ ግንኙነት ከነበረበት ደረጃ በእጅጉ አሳድጓል። ከዚያን ወቅት አንስቶም ቻይና በመሰረተ ልማት፣ በንግድና ኢንቨስትመንት እንዲሁም በሌሎች ዘርፎች የኢትዮጵያ ዋነኛ አጋር ሆና ቀጥላለች። በዢጂያንግ ኖርማል ዩኒቨርሲቲ የአፍሪካ ጥናት ተቋም ዲንና ፕሮፌሰር ሊዩ ሆንጉ ኢትዮጵያና ቻይና የትላልቅ ስልጣኔ ባህልና እሴት ባለቤት መሆናቸው በእጅጉ ያመሳስላቸዋል ይላሉ። ከ35 ዓመታት በፊት ተጠናክሮ በቀጠለው የሁለቱ ሀገራት ዲፕሎማሲያዊ ግንኙነትም ከኢኮኖሚያዊ ጉዳዮች ባሻገር በባህል፣ ትምህርትና ቴክኖሎጂ ዘርፍ ጠንካራ ትስስር እየፈጠሩ መምጣታቸውን ያነሳሉ።
እንደምታውቀው አፍሪካ በተለይም ኢትዮጵያና ቻይና ረጅም ዓመታትን ያስቆጠሩ ስልጣኔዎች ባለቤት ናቸው። ወደ ላሊበላ፣ አክሱም፣ ሌሎችም አካባቢዎች ተጉዣለሁ። የበርካታ ታሪካዊ ስፍራዎች መገኛ ናት። ዛሬ ላይ ደግሞ የሁለቱ አገራት ትብብር መጠናከሩ በጣም አስፈላጊ ነው። ከ35 ዓመታት በፊት ዲፕሎማሲያዊ ትብብራችንን የሚያጠናክር ወሳኝ እርምጃን አካሂደናል። ከዚያን ወቅት አንስቶ ከብዙ ጉዳዮች ላይ በኢንዱስትሪ ዘርፍ ብቻ ሳይሆን በመሰረተ ልማት፣ በግብርና፣ በትምህርትና በቴክኖሎጂ ዘርፎች ላይ በጋራ እየሰራን ነው።
በቻይና ፖለቲካ ሳይንስና ሕግ ዩኒቨርሲቲ ረዳት ፕሮፌሰር ዣኦ ሲን በበኩላቸው ኢትዮጵያና ቻይና ከንግድ ዘርፍ ባሻገር በተለያዩ መስኮች ላይ ግንኙነታቸውን እያጠናከሩ መምጣታቸው ከዜጎቻቸው ጠቃሚነት ባለፈ በዓለም አቀፍ መድረኮች ላይ ያላቸውን የተገደበ ድምፅ የጎላ እንዲሆን ያስችለዋል ይላሉ።
I researched in international for many years.
ዓለም አቀፍ ሕግን ለበርካታ ዓመታት ሳጠና ስለ አፍሪካና ቻይና በጥልቀት አውቃለሁ። ሁለታችንም እያደግን ያለን ሀገራት ብንሆንም በዓለም አቀፍ መድረክ ላይ የተገደበ ድምፅ ነው ያለን። በተለይም በተባበሩት መንግስታት ድርጅትም የተወካዮቻችን መጠን እጅግ ውስን ነው። እንደ ማደግ መብት ባሉ የሰብአዊ መብቶችን ጨምሮ በርካታ ቁልፍ ጉዳዮች ላይ ተሰሚነትን ለመጨመር በጋራ መስራት ይገባናል። አፍሪካና ቻይና በሰብአዊ መብት ላይ ትብብራቸውን ይበልጥ ማጠናከራቸው የሚያስደንቅ ነው።
Interested in the China Africa cooperation in human rights.
ከቅርብ ዓመታት ወዲህ በአፍሪካ እየጨመረ የመጣውን ተጽዕኖን ተከትሎ ቻይና በአህጉሪቱ ላይ ወደ ተዘዋዋሪ ዘመናዊ ቅኝ ግዛት ስርዓት እያመራች ነው የሚሉ ሀሳቦችም ይሰማሉ። በአዲስ አበባ ዩኒቨርሲቲ የልማት ጥናት ትምህርት ክፍል መምህር ዶክተር አለሙ አዝመራው ግን ቻይና ለማንም በኃይልና ጫና ከፍተኛ የብድር መጠን እንደማታቀርብ በማንሳት የብድር ማዕቀፎቿ በጋራ መግባባትና ልማትን መደገፍ ላይ የተመሰረቱ ናቸው ሲሉ ሀሳቡን ይሞግታሉ።
እኔ እንግዲህ ይሄንን በእኔ የዶክትሬት ማሟያ ጥናት ለማየት ሞክሬያለሁኝ። ይሄ the 21st century colonialism ነው የሚሉ ሀገሮች አሉ። የ Western position ነው እሱ። በእኛ ሀገር ቻይና ያልተጠየቀችውን አትሰጥም።
ገብቷል። ማንንም አስገድዳ indebted ለማድረግ፣ በተለይ በብድር እንዲዋጡ ሀገሮች መመለስ እንዳይችሉ ለማድረግ አይደለም። ቻይና የምታደርገው ምን መሰለህ? አገሮች ይሄ የኔ የልማት priority ነው፣ እቅዴ ነው ያሉትን ነገር ተደራድራ mutual benefit ባለው መንገድ እሷም ራሱ ድህነቷን ለመቀነስ፣ ህዝቦቿን ለመጥቀም የምታደርገው ነገርም ተጠቃሚም ስለሆነች አገሮች የመንግስት priority ነው ብለው የጠየቋትን ነው የምትሰጠው። ስለዚህ ይሄ ቅኝ ግዛት ነው፣ indebted ታደርጋለች፣ አገሮች በብድር ተውጠው በኋላ በቻይና ተጽዕኖ ስር ይወድቃሉ የሚለው መነሻውን ካለማወቅ ይመስለኛል።
ለኢትዮጵያ ከቻይና የሚቀርበውን ብድርና እርዳታ ወደ ዘላቂ የልማት ስራዎች በመቀየር ወደፊት የሚመጣውን ጫና መቋቋም ቀጣይ የቤት ስራ ስለመሆኑ የሚያስረዱት መምህሩ ዶክተር አለሙ፣ ከቻይና የኢኮኖሚና የፖለቲካ አካሄዶች የሚበጀውን በመውሰድና ከድክመቶቹ በመማር ለዘላቂ የማህበረሰብና የሀገር እድገት መስራት እንደሚገባ አሳስበዋል።
It is our responsibility to make sure that we are not indebted። የምንሰራበትን የሚያለማንን ነገር ላይ ነው ብድር መውሰድ ያለብን ማለት የመንግስት responsibility ነው ብዬ ነው የማየው። ለምን አሁን ለምሳሌ ባቡር ፈልገን ነው እባካችሁ ብለን ነው። የጎተራ square ን ብንሰራ ለምነናቸው ነው። የአፍሪካ headquarter ን ብንሰራ ለምነናቸው ነው። Highway ዎቻችንን ብናይ deal ተደርጎ ነው። የመንግስት initiative ነው ማለት ነው። በዛ ሂደት መንግስት የራሱን ገቢ የመሰብሰብ አቅም አጠንክሮ ብድር መመለስ መቻልና ገቢ generate የሚያደርጉ ነገሮች ላይ ብድር መውሰድ ያለበት የመንግስት responsibility ነው ማለት ነው።
ኢትዮጵያና ቻይና ከብሪክስ የጋራ ማዕቀፍ ባለፈ በዘርፈ ብዙ ጉዳዮች ላይ የሁለትዮሽ ግንኙነታቸውን እያጠናከሩ የሚገኙ ሲሆን፣ ባሳለፍነው ሳምንት የመጀመሪያው የቻይና አፍሪካ የሰብአዊ መብት ጉባኤ በአዲስ አበባ መካሄዱ ይታወሳል።
በሀገር አቀፍ ደረጃ የክትትል ማዕቀፍ አለመኖሩ የስራ ፈጠራዎች ቀጣይነት እንዳይኖራቸው ማድረጉ ተነግሯል። ይህንን በማሻሻል በኩል ከፍተኛ አስተዋጽኦ እንደሚኖረው የተነገረለት በስታርታፕ ላይ ትኩረቱን የሚያደርገው አራተኛው የአፍሪካ ስታርታፕ ተዋናዮች ጉባኤ በአዲስ አበባ እንደሚካሄድ ተገልጿል። ደምሶች ፈራው።
በኢትዮጵያ የተለያዩ የስራ ፈጠራ ውድድሮች ሲካሄዱ ይስተዋላል። በእነዚህ ውድድሮች ላይም የተሻሉ የፈጠራ ሀሳቦችንና ስራዎችን ይዘው የሚመጡ ወጣቶች የሚታዩ ቢሆንም ስራዎቻቸው ከውድድሩ ባለፈ ቀጣይነት ሲኖረው አይስተዋልም። ለዚህም ዋነኛው ምክንያት ደግሞ በአገር አቀፍ ደረጃ የክትትል ማዕቀፍ አለመኖሩ እንደሆነ ተገልጿል። በየጊዜው በመንግስት ተቋማት ጭምር መሰል ውድድሮች የሚካሄዱ ሲሆን ተወዳዳሪዎቹን ከመሸለም ባለፈ አቅማቸውን የሚያሳድጉበትና ይዘውት የመጡት የፈጠራ ስራም ለማህበረሰቡ ጥቅም እንዲሰጥ የሚደረግበት መንገድ በጣም ውስን እንደሆነ ይነገራል። ከሌሎች የአፍሪካ አገራት ጋር ሲነጻጸርም ደካማ የሚባል የክትትልና የድጋፍ ስርዓት እንዳለ የገለጹት የኢትዮጵያ የስራ ፈጣሪዎች ማህበር ፕሬዝዳንት አቶ ቃል ኪዳን ሸሸጎ፣ የፋይናንስ ስርዓታችንም የስራ ፈጣሪዎች በቀላሉ የሚያስፋፉበትና የሚያሳድጉበት ሀብት እንዲያገኙ የሚያስችል አለመሆኑን ተናግረዋል።
አራቱ Big Four ብለን የምንጠራቸው ሀገራት እንደነ South Africa፣ ናይጄሪያ፣ ኬንያ፣ ግብፅን ብናያቸው እነሱ startup business ኦችን ያሳደጉበት ዋነኛ ምክንያት ምንድን ነው? Startup ኦችን ያበረታታሉ። Startup ኦች ደግሞ sustain አድርገው impactful የሆነ ቢዝነስ ወደ investor ነት ደረጃ የሚሄዱበትን የክትትል ማዕቀፍ support ኦች ይደረግላቸዋል። እኛ ሀገር ክፍተታችን ምንድን ነው? የክትትል ማዕቀፋችን ደካማ ነው። ከዛ በተጨማሪ ደግሞ support የሚደረጉበት፣ ምክንያቱም ብዙ ጊዜ startup ኦች idea ነው ይዘው የሚመጡት፣ idea ቸውን ወደ ቢዝነስ የሚለውጡት። ስለዚህ ከፋይናንስ አንጻር እንኳን ብናየው የ financial institution ኦች፣ የፋይናንስ ተቋማቻችን የ startup ኦችን support የማያደርግ idea financing scheme የላቸውም። አሁን ላይ ነው እየተጀመረ ያለው። የተወሰኑ financial institution በሀሳብ ደረጃ ጀምሮ የተወሰነ support እያደረጉ ነው ያለው። ስለዚህ startup ኦች ቀጭጮ እዛ የሚቀሩት ምንድን ነው? Idea ውን ይዘው መጥተው ይወዳደራሉ፣ የተወሰነ ደረጃ ይሄዳሉ። ግን support ስለሌላቸው፣ የፋይናንስ support፣ የፖሊሲ support፣ የ market support ስለሌላቸው ትልቁ ክፍተት ነው ያለው።
ይህንን በማሻሻል በኩል ከፍተኛ አስተዋጽኦ እንደሚኖረው እየተነገረለት በ startup ላይ ትኩረቱን የሚያደርገው አራተኛው የአፍሪካ ስታርታፕ ተዋናዮች ጉባኤ በአዲስ አበባ እንደሚካሄድ ተገልጿል። ጉባኤው በዋናነት በ startup ዘርፍ ላይ ለወጣቶች ስልጠናና ምቹ ስነ ምህዳር በመፍጠር ላይ ትኩረታቸውን አድርገው የሚሰሩ የተለያዩ የአፍሪካ አገራት የዘርፉ ተዋናዮች ይሳተፉበታል ተብሎ ይጠበቃል። ከዚህ ቀደም ባሉት ጊዜያት የ startup ዘርፉን ለማሳደግ በዘርፉ የሚሳተፉ ባለሙያዎችን መሸለምና ማበረታታት የተለመደ ሲሆን፣ በዚህኛው ጉባኤ ግን ከባለሙያዎቹ ከፍ በማለት የ startup ስነ ምህዳር ፈጣሪ ተቋማት እውቅናና ማበረታቻ የሚሰጥበት እንደሆነ ተነግሯል።
ብዙ ጊዜ startup ኦችን እውቅና እንሰጣለን፣ startup ኦችን እናበረታታለን። ግን ከጀርባ ያሉ institution ኦችን ብዙ ጊዜ እነማንም እንደሆኑ አናቃቸውም። ስለዚህ እነዚህን institution ኦች የማናጠነክራቸው ከሆነ፣ በ resource የማንደግፋቸው ከሆነ፣ እውቅና የማንሰጣቸው ከሆነ ዞሮ ዞሮ የእነሱ መዳከም የ startup ኦችን መዳከም ይፈጥራል። የ startup ኦች መዳከም ደግሞ የ innovation መዳከምን in general ይፈጥራል በሚል ምክንያት በ2022 ዓ.ም. ጆሃንስበርግ ውስጥ የተጀመረ ነው። በ2023 ወደ ናይሮቢ ሄደ። ከዛ በኋላ በ2024 ወደ ጋና ሄደ። አሁን በ2025 እንግዲህ ወደ ኢትዮጵያ ለማምጣት ነው እኛን approach ያደረጉን።
እንደ አውሮፓውያኑ አቆጣጠር በ2022 በደቡብ አፍሪካ ጆሃንስበርግ የተጀመረው የአፍሪካ startup ስነ ምህዳር ፈጣሪዎች ጉባኤ የተለያዩ የአፍሪካ አገራት የዘርፉ ተዋናዮች ልምድ የሚለዋወጡበትና አብረው የሚሰሩበትን ግንኙነት የሚፈጥሩበት እንደሆነም ተነግሯል።
ቤልጂየም ለፍልስጤም የሀገርነት እውቅና እሰጣለሁ ባለችበት ዕለት ሁለት የሐማስ አመራሮች መገደላቸው ተሰምተዋል። አመራሮቹ የእስራኤል 99ኛው ክፍለ ጦርና ሺንቤት በጋራ ባደረጉት ዘመቻ መገደላቸውም ተነግሯል። ተጨማሪ አለን። የእስራኤል ጦር በሰሜንና በማዕከላዊ ጋዛ በፍልስጤም ተዋጊዎች ላይ ባካሄደው ዘመቻ የሐማስ አዛዥና ምክትል አዛዥ መግደሉን ተናግሯል። በመግለጫው ከ2004 ጀምሮ የዘይቱን ሻለቃ ምክትል አዛዥ ሆኖ ሲያገለግል የነበረውን አህመድ አቡዴፍ በ99ኛው ክፍለ ጦርና በሺንቤት በጋራ ባደረጉት ዘመቻ መገደላቸውን ገልጿል። መግለጫው አቡዲፍ በእስራኤል ወታደሮች ላይ በደርዘን የሚቆጠሩ ሴራዎችንና እቅዶችን ነድፎ እየተንቀሳቀሰ የነበረ የሐማስ ምልምል ምክትል አዛዥ መሆኑም ተገልጿል። ወታደሮቹ በሐማስ ወታደራዊ ክንፍ ውስጥ የኑክባ ኩባንያ አዛዥ የነበሩትን ታሌብ ሲዲቅን መግደላቸውም ተናግረዋል። እስራኤል ጋዛን ሙሉ በሙሉ ለመቆጣጠር ጦሯን ማንቀሳቀስ ከጀመረች ጊዜ ጀምሮ በዓለም ሕዝብ ብሎም በዜጎቿ ተቃውሞ ገጥሟታል። ዓለም አቀፍ ተንታኞች የእስራኤልን እቅድ ሲነቅፉና ሲሞግቱ ቢከርሙም እስራኤል ጆሮ ዳባ ብላ ጉዞዋን ብትቀጥልም ዋጋ ያስከፍላታል፣ ዜጎቿ ዋጋ እንዲከፍሉ የሚያደርግ ተግባር እየፈጸመች ነው ሲሉም ገልጸዋል። ኢያል ኦፈር የተባለው የሐማስ ኢኮኖሚን በሚገባ ያውቃል የተባለለት ፍልስጤማዊ ባለሙያ እስራኤላውያን ጋዛን መልሶ ለመገንባት በእስራኤል መንግስት ያቀረበውን እቅድ ተግባራዊ በማድረጋቸው እስራኤላውያን እንጂ የእቅዱን ሀሳብ ያመጡት ዶናልድ ትራምፕ ምንም አይነት ጉዳት አይደርስባቸውም፣ ዋጋም አይከፍሉም ሲሉ ተናግረዋል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰጡት ቃለ ምልልስ እስራኤል የጋዛ ጦርነትን እያሸነፈች ሊሆን ይችላል፣ ነገር ግን በህዝብ ለህዝብ ግንኙነት ዓለም እያሸነፈች አይደለም ሲሉ ተናግረዋል። ከዚህ ቀደም በግፋ በለው የሚታወቁት ፕሬዝዳንቱ ከቀድሞ አቋማቸው ፈቀቅ ያሉም ይመስላሉ። ትራምፕ አክለውም ጦርነቱን ማቆም አለባቸው፣ እስራኤልን እየጎዳ ነው ሲሉ መናገራቸውን ታይምስ ኦፍ እስራኤል ዘግቧል። ዓለምን የሚያወዛግቡት ፕሬዝዳንቱ ይህንን ይበሉ እንጂ በሌላኛው ንግግራቸው የእስራኤልን የጋዛ ከተማን ለመቆጣጠር ያላትን እቅድ እንደሚደግፉ ጠቁመው በቅርብ ሳምንታት የኔታንያሁ መንግስት በሐማስ ላይ ስራውን ማጠናቀቅ አለበት በማለት ሐማስም የቀሩትን ታጋቾች የሚፈታው ከተደመሰሰ በኋላ ብቻ ነው ብለዋል። የእስራኤል መከላከያ ኃይል የጋዛ ከተማን ዘመቻ ለመጨረስ 4 ወይም 5 ወራት ሊፈጅ እንደሚችል መግለጹንም ዘ ታይምስ ኦፍ እስራኤል ዘግበዋል። ዴይሊ ኮለር ከተሰኘው የአሜሪካ መገናኛ ብዙሃን ጋር ንግግር ያደረጉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኖችን ጨምሮ በአሜሪካ ውስጥ የሚንቀሳቀሱ መንግስታዊ ተቋማትና ዜጎች በዚሁ ጦርነት ተቃውሟቸውን ማሰማታቸውን ተከትሎም ለእስራኤል በሚሰጠው ድጋፍ ምክንያት ተቀባይነታቸው እየቀነሰ ነው የተባሉት ፕሬዚዳንቱ ለእኔ የሚደረገው ድጋፍ ቢቀንስም የእስራኤልን መንግስት ለመደገፍ ከአሁን በኋላም ተጨማሪ እርዳታዎችን አድርጋለሁ ብለዋል። ፕሬዚዳንቱ አክለውም እስራኤል ያለፉት 15ና 20 ዓመታት የአሜሪካን ሕግ የሚቃረኑ የኮንግረስ አባላት የነበሯት ሀገር ብትሆንም ቅሉ ከአሁን በኋላ ግን ያ አይኖርም፣ ወዳጆች ነን ሲሉም ተናግረዋል። ትራምፕ አክለውም በኮንግረስ ውስጥ ለእስራኤል የሚሰጠው ድጋፍ እያሽቆለቆለ ሲሄድ በማየታቸው ትንሽ አስገርሞኛለን ብለዋል። ሰዎች ስለ ጥቅምት 7ቱ ጥቃት ረስተውታል። የጥቅምት 7ቱ ጥቃት በጣም አሰቃቂ ቀን ነበር፣ ምክንያቱም ስዕሎችን ተመልክቻለሁ ሲሉም ተናግረዋል። ይህ የጥቅምት 7 ጥቃት እንዳልተከሰተ የሚክዱ ሰዎች መኖራቸውንም ተናግረዋል። አክለውም እስራኤላውያን ጦርነቱን ማሸነፍ አለባቸው፣ እስራኤልን እየጎዳ ቢሆንም ጦርነቱን ሐማስን ድል በማድረግ መቋጨት ያስፈልጋል ሲሉም ተናግረዋል። ዩናይትድ ስቴትስ የምታደርገው ድጋፍ እያሽቆለቆለ ከመምጣቱ በተጨማሪ እስራኤል በጋዛ እየተካሄደ ባለው ጦርነት በዓለም አቀፍ ደረጃ ድጋፍን አጣለችም በማለት በፈረንሳይና በእንግሊዝ የሚመሩት በርካታ የምዕራባውያን ሀገራት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ በተደረገበት በዚህ ወር መጨረሻ ላይ ለፍልስጤም መንግስት እውቅና እንደሚሰጡ ማስታወቃቸው የዚህ ማሳያ ነው ብለዋል። በተያያዘ ዜና እስራኤል በሀገራት ብሎም በግለሰብ ደረጃ ተቃውሞ እየገጠማት ሲሆን የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ላሚ ለፓርላማ በሰጡት መግለጫ የእስራኤል መንግስት ለጋዛ በቂ እርዳታ ለመስጠት ፈቃደኛ ባለመሆኑ ቅሬታ ተሰምቶኛል ማለታቸውን ታይምስ ኦፍ እስራኤል ዘግበዋል። የውጭ ጉዳይ ሚኒስትሩ አክለውም በጋዛ እየሆነ ያለው በተፈጥሮ አደጋ የተከሰተ ሳይሆን በ21ኛው ክፍለ ዘመን በሰው ልጅ እየተፈጠረ ያለ ሰው
ሰራሽ ረሃብ ነውም ብለውታል። ይህ የእስራኤል ድርጊት ታዲያ በዓለም ዙሪያ ረሃቡን የሚመለከቱ ሁሉ በእስራኤል ላይ ጥላቻ እንዲያሳድሩና የእስራኤልን ተወዳጅነት እየቀነሰ ያለ ተግባር ነው ሲሉ ተናግረዋል። አክለውም ሐማስን ሆን ብሎ የእስራኤል ታጋቾችን ለረሃብ ዳርጓቸዋል ሲሉ ወቅሰዋል። በሌላ በኩል ቤልጅየም መስከረም መጨረሻ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና ለመስጠት መወሰኗን የቤልጅየም የውጭ ጉዳይ ሚኒስተር ማክሲም ፕሮቬት አስታውቋል። የሀገሪቱ ምክትል ጠቅላይ ሚኒስተር ጭምር የሆኑት ፕሬቮት በኤክስ ማህበራዊ ሚዲያ ባሰፈሩት ጽሁፍ ፍልስጤም በቤልጅየም በተመድ ስብሰባ ላይ እንደ ሀገር እውቅና ታገኛለች፣ በእስራኤል መንግስት ላይም ጠንካራ ማዕቀቦች ይጣላሉ ሲሉ ገልጸዋል። የውጭ ጉዳይ ሚኒስትሩ ሀገራቸው ለፍልስጤም እውቅና የምትሰጠው በጋዛ የሚገኙ ሁሉም ታጋቾች ከተለቀቁ በኋላና ሐማስ ፍልስጤምን የማስተዳደር ምንም ሚና ከሌለው ብቻ እንደሆነም ተናግረዋል። ይህ ውሳኔ ቤልጅየምን ፍልስጤምን እንደ ሀገር እውቅና ከሰጡ ከ140 በላይ ሀገራት ተርታ እንድትሰለፍ ያደርጋታል። እስራኤል ከቤልጅየም 12 ማዕቀቦች እንደሚጠብቃት ፕሮቬት ተናግረው በዌስት ባንክ ከሚገኙ ህገወጥ የእስራኤል ሰፈራዎች የሚመጡ ምርቶች እንዳይገቡ መከልከል ጨምሮም ከእስራኤል ኩባንያዎች ጋር ያሉ የመንግስት የግዢ ፖሊሲዎችን እንደገና መገምገም የሚሉት እንደሚገኙበትም ተናግረዋል።
የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ሊየንን የያዘ አውሮፕላን ወደ ቡልጋሪያ ለማረፍ ሲቃረብ የጠለፋ ሙከራ እንደተደረገበት ተነግሯል። ከጠለፋ ሙከራው ጋር የሩሲያ ስም ተያይዞ እየተነሳ ሲሆን ሀገሪቱ በዩክሬን የምታደርሰውን ጥቃትም አጠናክራ ቀጥላለች ነው የተባለው። ሚኪያስ ኃይሌ ተጨማሪውን አዘጋጅቶታል።
ሩሲያ ሰኞ ምሽት በበርካታ የዩክሬን ከተሞች ላይ ጥቃት ፈጽማለች። በጥቃቱ በርካታ የመኖሪያ ቤቶች ወደ ፍርስራሽነት መቀየራቸውም ተነግረዋል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሰባት ሰዎች የአካል ጉዳት እንዳጋጠማቸውም ሰምቷል። በዚህ የሩሲያ ጥቃት የዩክሬን የኃይል ማሰራጫ ቦታዎች መመታታቸውም ተዘግበዋል። በዚህ ጥቃት የንጹህ ውሃ ማቅረቢያ መስመሮች መውደማቸውም ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ሌሊቱን ወደ ሩሲያ ከተላኩ ድሮኖች መካከል 260 የሚሆኑት ማክሸፍ መቻሉን አስታውቋል። ሶስት ተወንጫፊ ሚሳይሎችም ጥቃት ሳያደርሱ በፊት አየር ላይ መውደማቸውንም አስታውቋል። በሌላ በኩል 17,000 የሚሆኑ የዩክሬን ሕጻናት ወደ ትምህርት ገበታቸው መመለሳቸውም ተሰምቷል። ሩሲያ በያዘችው አካባቢዎች የሚገኙ ሕጻናት የዚህ ዓመት ትምህርታቸውን እንዲጀምሩ መደረጉንም አልጀዚራ ዘግበዋል። በዩክሬን ሜዳማ አካባቢዎች ላይ የሩሲያ ጦር የሚያደርገውን ዘመቻ ተጠናክሮም ቀጥሏል። በሩሲያና ዩክሬን ድንበር አካባቢ ከሚገኙ ክልሎች መካከል አብዛኞቹ በሩሲያ ቁጥጥር ስር ሆነው የህዝብ እንደራሴ ምርጫ ተከናውኖ ከተሞቹን የሚያስተዳድሩ ከንቲባዎች ተመርጠውም ስራ ጀምረዋል። ሩሲያ በጦርነት በያዘቻቸው አካባቢዎች እንደያዘች ወደፊት መግፋቷንም ቀጥላለች። ዩክሬን በአንጻሩ ከምዕራባውያን ሀገራት በሚደረግላት ድጋፍና ራሷን ለመከላከል የምታደርገው እንቅስቃሴ በቂ የሚባል ደረጃ ላይ አልደረሰም። አሁን ባለው የጦር አሰፋፈር መሰረትም ዩክሬን 20% የሚሆነውን መሬት በሩሲያ እጅ ገብቷል። ይህ ጦርነት በዚህ የሚቀጥል ከሆነ ደግሞ ዩክሬን ቀጣይ ዕጣ ፈንታ አስጊ ደረጃ ላይ መድረሱ አይቀሬም ነው። የቀድሞዋ ሶቪየት ህብረት በስሯ ውስጥ የነበሩትን 16 ሀገራት አሁን ላይ ተከፋፍለው ቢገኙም ሩሲያ ያን ንብረት የመመለስ ውጥን እንዳላትም ይነገራል። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና ቭላዲሚር ፑቲን በአላስካ ከመገናኘታቸው በፊት ወደ ስፍራው አቅንተው የነበሩት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በወቅቱ አድርገውት የነበሩት ቲሸርት ላይ ሶቪየት ህብረት በነበረችበት ወቅት የነበረውን ካርታና USSR የሚል ምልክት ያለው መሆኑ ደግሞ ጉዳዩ አሁንም ድረስ ያለ መሆኑን የሚጠቁም ነው። ሶቪየት ህብረት ለመከፋፈል እንደ ምክንያት የምታቀርባቸው ምዕራባውያን ሀገራት ጋር አሁንም ያላት ልዩነት እንደሰፋ ዛሬ ላይ ደርሳለች። የሩሲያው ፕሬዝደንት ፑቲን የቻይናን 80ኛ ዓመት የድል በዓል ለማክበር ወደ ቻይና አቅንተዋል። የተደረገ ባለው ውይይት የዩክሬን ጦርነት እንዳያበቃ ምክንያቶቹ ምዕራባውያን ሀገራት ናቸው ሲሉ መናገራቸውን ሰምተዋል። ለጦርነቱ መንስኤ የሚሆኑ የምዕራባውያን ሀገራት ያላቸው የውጭ ፖሊሲና ኔቶ ስለመሆኑም በስፋት ተነስተዋል። ኔቶ አካባቢውን ማፍረስና በራሱ አካሄድ መገንባት ይፈልጋል። ይህ ደግሞ ሩሲያን ጨምሮ በሌሎች ሀገራት ላይ አደጋ ከፍቷል ሲሉም ተናግረዋል። ጦርነቱ የተከፈተው ሩሲያ ዩክሬንን በማጥቃት ሳይሆን ዩክሬን በጀመረችው በዲፕሎማሲያዊ ጦርነት ነው ሲሉ ማብራራታቸውም ተነግረዋል። ሩሲያ አሁንም ከየትኛውም የሰላም ስምምነት በፊት ዩክሬን የኔቶ አባል ሀገር እንደማትሆን ማረጋገጥ እንደሚፈልጉም ተናግረዋል። የዩክሬን ጦርነት የተነሳው በአንድ ንግግር ብቻ ሳይሆን ረጅም ጊዜ በፈጀ ድርድርና ንግግር መግባባት ባለመቻሉ የተነሳ ቀውስ መሆኑን ተናግረዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዚህ ወር አጋማሽ ያደረጉት የሰላም እንቅስቃሴ የዲፕሎማሲውን መንገድ ለመክፈት የተጀመረ አካባቢውን የሚያረጋጋና የሰላም መንገድ እንዲከፈት በሩን ገርበብ ያደረገ ጅማሮ ነው ሲሉም ተናግረዋል። በዚህ ድርድር ሂደት ላይ ቤጂንግና ኒውዴልሂ ተሳታፊ እንዲሆኑ መጠየቃቸውንም አልጀዚራ ዘግበዋል። የድርድር ሂደቱ እንዲካሄድ የሚጠይቁት ፑቲን በሀገራቸው መከላከያ ግን በተቃራኒው የዩክሬንን ምድር በጦር መሳሪያ ማረሱንም ቀጥሏል። ኬሪሱ በተሰኘ አካባቢ አንድ አዛውንት ሲገደሉ፣ ሆርዶኒያ በተሰኘ አካባቢ በሩሲያ ድሮኖች ጥቃት ሁለት ሰዎች ጉዳት ማስተናገዳቸውም ሰምተዋል። በሌላ ተመሳሳይ ጥቃት ሰባት ሰዎች ሲጎዱ በርካታ የመኖሪያ ቤቶች መውደማቸውን አልጀዚራ ዘግበዋል። የአውሮፓ ኮሚሽን ኃላፊ ኡርሱላ ሌየንን የያዘ አውሮፕላን ወደ ቡልጋሪያ ማረፍ ሲቃረብ በጂፒኤስ ጠለፋ ተሞክሮበት እንደነበርም ሲኤንኤን ዘግበዋል። የቡልጋሪያ ባለስልጣናት ለሲኤንኤን እንደተናገሩት የጂፒኤስ ጠለፋው የተሞከረው በሩሲያ ጠላፊዎች መሆኑን አውቀናለን ብለዋል። የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለፋይናንሻል ታይምስ እንዳሉት መረጃው ስህተት ነው ሲሉ መናገራቸውንም ዘግበዋል። የኮሚሽኑ ቃል አቀባይ እንዳሉት ከሆነ አብራሪዎቹ አውሮፕላኑን ለማሳረፍ የወረቀት ካርታ መጠቀማቸውንም አስታውቋል። ኡርሱላ ሌየን በሩሲያ ዩክሬን ጦርነት ላይ ነገር ፈትፋች ከሚባሉ ሰዎች መካከል የሚጠቀሱ ሰው ናቸው። ዩክሬን ድጋፍ እንድታገኝም የተለያዩ ሀገራት ደጅ ሲጠኑ መመልከት የተለመደ ነው። ያለፈው ሳምንት በነበረው የአሜሪካና የበርካታ የአውሮፓ ሀገራት ውይይት ላይ ዩክሬንን በድጋሜ በርካታ ድጋፍ እንድታገኝ ጥረት ሲያደርጉ መቆየታቸው ይታወሳል። በዚሁም ሩሲያ በኃላፊዋ ላይ ቂም እንደያዘች የመጀመሪያው ማሳያ ሊሆን ይችላል ሲሉ ባለሙያዎች መናገራቸውም ሰምተዋል። አደጋው ያጋጠመው በደቡባዊ ቡልጋሪያ ፕሎቪዲፍ ዓለም አቀፍ አየር ማረፊያ ላይ ያጋጠመ መሆኑን ዘግበዋል። ጉዟቸው ምስራቃዊ የአውሮፓን ክፍል ለዩክሬን ድጋፍ እንዲያደርጉ ለመጠየቅ መሆኑን ተገልጿል።
ወደ አጫጭር መረጃዎች አለፍን። ለህዳሴ ግድብ ከ23.8 ቢሊዮን ብር በላይ ከህዝቡ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ በሰጠው መግለጫ በ8100 አጭር የጽሑፍ መልእክት 800 ሚሊዮን ብር መሰብሰብ መቻሉንም ገልጸዋል። ግድቡ ለምርቃት መቃረቡን ተከትሎ ኢትዮ ቴሌኮምና ጽሕፈት ቤቱ በጋራ በመሆን ኢትዮጵያውያን ስለ ህዳሴ ስሜታቸውን የሚያጋሩበት የአጭር የጽሑፍ መልእክት መላኪያ በዛሬው ዕለትም ይፋ አድርገዋል። የአጭር መልእክት ማስተላለፊያው 8120 ሲሆን ህዝቡ 8120 ላይ አንድ ቁጥርን ሲልክ የ5 ብር ድጋፍ ያደርጋል። የሁለት ቁጥርን ሲልክ 10 ብር ድጋፍ የሚያደርግ መሆኑ ሲገለጽ፣ አራት ቁጥር የሚልክ ሰው 100 ብር፣ የራሱን መልእክት የሚልክ ሰው ደግሞ 20 ብር ድጋፍ እንደሚያደርግም ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በመጪው ቅዳሜ ጳጉሜ 1 ቀን 2017 ዓ.ም በካናዳ ቶሮንቶ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የሚያሰባስብበት መድረክ እንደሚያካሂድ ገልጿል። ከዚህ በፊት ጥሪ የደረሳቸው ማህበራትና ተቋማትም በድጋሚ የሚደረግ የማረጋገጫ ጥሪ ሳይጠብቁ በተደረገላቸው ጥሪ መሰረት በዕለቱ እንዲገኙ ኮሚሽኑ አሳስበዋል። ኮሚሽኑ በአካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳቸውን እያደራጁ እንዲጠብቁት ጥሪ ያቀረበ ሲሆን በሚካሄደው የምክክር መድረክ ላይ እንዲሳተፉም ጋብዟል። ከሀገር ውጭ ወጥተው መታከም ለማይችሉ ታማሚዎችና ቤተሰብ አገልግሎት የሚሰጥ የስትሮክ ሕክምና ማዕከል ሊገነባ መሆኑ ተነገረ። የኢትዮጵያ ስትሮክ ፋውንዴሽን በመዲናዋ የተሟላ የስትሮክ ሕክምና ማዕከል ለመገንባት ባቀረበው ጥያቄ መሰረት የአዲስ አበባ ከተማ አስተዳደር የመሬት አቅርቦትና ሌሎች ድጋፎችን እንደሚያደርግም አስታውቋል። ማዕከሉ ተገንብቶ ስራ ሲጀምር ከሀገር ውጭ ወጥተው መታከም ለማይችሉ ታማሚዎችና ቤተሰብ እፎይታ የሚሰጥ መሆኑም ተነግሯል። ሕክምናው በአፍሪካ አህጉር ደረጃ ውስን በሆኑ ሀገራት ብቻ የሚሰጥ መሆኑን የጠቆሙት የአስተዳደሩ ከንቲባ አዳነች አቤቤ በውጭ ምንዛሬ ግኝት አስተዋጽኦም ያደርጋል ሲሉ ተናግረዋል። የጋናው ፕሬዝዳንት ጆን ማሃማ የሀገሪቱን የፍትህ ጽሕፈት ቤት ኃላፊ የነበሩትን ገርትሩድ ቶኮርኖ ከስልጣን አባረሩ። ከወራት በፊት ኃላፊዋ ተደጋጋሚ ተቃውሞ የቀረበባቸው መሆኑን ተከትሎ ምርመራ እንዲከፈትባቸውም ታዟል። ትዕዛዙን ተከትሎም ኃላፊዋ ከኃላፊነታቸው ተነስተው በእግድ እንዲቆዩ መታዘዙም ይታወሳል። ከ4 ወራት ምርመራ በኋላ ጉዳያቸውን እንዲያጣራ የተሰየመው አምስት አባላት ያሉት ኮሚቴ የስነ ምግባር ጉድለት አግኝቼባቸዋለሁ ማለታቸውን ተከትሎ በሀገሪቱ ፕሬዝዳንት መባረራቸውን ቢቢሲ ዘግቧል። ኮሚቴው 100 ገጽ ያሉትን ማስረጃዎች መመርመሩንና የምስክሮችን ድምፅ መስማቱንም ተገልጿል። ይሁንና ኃላፊዋ ውሳኔውን የማይቀበሉት መሆንና ፖለቲካዊ ፍላጎት የተጫኑ ነው ሲሉም ተናግረዋል። ህንድ በአሜሪካ ሸቀጦች ላይ የጣለችውን ታሪፍ ወደ ዜሮ ለማውረድ እቅድ ማቅረቧን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ።
ፕሬዚዳንቱ ከሩሲያ ነዳጅ ገዝታለች ሲሉ በከሰሷት ህንድ ላይ በቅርቡ የ50% ታሪፍ መጣላቸው ይታወሳል። ሀገራቸው ከህንድ ጋር ያላት ግንኙነት ወደ አንድ ጎን ያጋደለ ነው ሲሉ ትችት ያቀረቡት ፕሬዚዳንቱ ኒው ዴሊ በአሜሪካ ሸቀጦች ላይ የጣለችውን ታሪፍ ወደ ዜሮ ለማውረድ ሀሳብ ማቅረቧን ገልጸዋል። ትራምፕ እኛ ከህንድ ጋር ያለን የንግድ ስራ በጣም ትንሽ ነው ያሉ ሲሆን እነሱ ግን ከኛ ጋር እጅግ በጣም ብዙ ንግድ ይሰራሉም ብለዋል። አሁን ታሪፋቸውን ወደ ዜሮ ለመቀነስ ሀሳብ አቅርበዋል፣ ግን ጊዜው እያለቀ ነው ሲሉም አክለዋል። ይህን ማድረግ የነበረባቸው ከብዙ ጊዜያት በፊት የነበረ ቢሆንም ይህንን ማድረግ አልቻሉም ሲሉም አክለዋል። ህንድ በትራምፕ ሀሳብ ዙሪያ እስካሁን አስተያየት አልሰጠችም ሲል ቢቢሲ ዘግቧል። ወደ ጤና አዳም ጥንቅራችን እንለፍ። ሴቶች በወር አበባ ወቅት የሚያጋጥማቸው ህመም ተፈጥሯዊና የተለመደ ነው። ይሁን እንጂ አንዳንድ ጊዜ ከተፈጥሯዊ ያለፈ ህመም ያጋጥማቸዋል። ይህም በሕክምና ባለሙያ ዘንድ የራሱ መፍትሄ እንዳለው ይነገራል። የዛሬው የጤና አዳም ጥንቅራችን ትኩረቱን እዚህ ላይ አድርጓል። ተከታትለን እንመለስ።
ሰላም። ሴቶች በወር አበባ ወቅት ህመም መኖር ተፈጥሯዊ ነገር ነው። ነገር ግን ሕክምና የሚያሻባቸው ወቅቶች ይኖራሉ። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። በወር አበባ ወቅት ማህፀን ውስጥ የተከማቸውን ደም ለማስወጣት ማህፀን በሚኮማተርበት ጊዜ የወር አበባ ህመም ይከሰታል። በአብዛኛው የታችኛው የሆዳችሁ ክፍል ወይንም ጀርባችሁ አካባቢ ይኖራል። ታዲያ ይህ ህመም አብዛኛውን ጊዜ ተፈጥሯዊ ሲሆን አልፎ አልፎ ግን የበሽታ ምልክት ሊሆን ይችላል። ተፈጥሯዊው የወር አበባ ህመም በበሽታ ምክንያት ከሚመጣ የወር አበባ ህመም መለየት የምንችለው በዋናነት የሚከሰተው ሴት ልጅ የወር አበባ ማየት በጀመረችበት ወቅት ሲሆን በሌላ ተጓዳኝ ምልክቶች አይኖሩትም። በወር አበባ ወቅት ህመም እንዲኖር ሊያደርጉ የሚችሉ ነገሮችን እንነጋገር። አንደኛ፣ ማህፀን ላይ የሚከሰት ኢንፌክሽን፣ ሁለተኛ፣ ማህፀን ላይ የሚወጣ እጢ፣ ሶስተኛ፣ የማህፀን ክፍል ከማህፀን ውጪ ሌላ የሰውነት ክፍል ላይ ሲገኝ ወይንም በህክምናው አጠራር endometriosis። እነዚህ ካሉ ከወር አበባ ህመም በተጨማሪ ሌሎች ተጓዳኝ ምልክቶችን ያሳያሉ። ለምሳሌ የማህፀን ኢንፌክሽን ሲኖር ከማህፀን የሚወጣ መጥፎ ጠረን ያለው ፈሳሽ፣ ትኩሳት የሚኖር ሲሆን ማህፀን ላይ የሚኖር እጢ ካለ ደግሞ የወር አበባ መዛባት፣ ከዚህ በተጨማሪ ማህፀን አካባቢ እብጠት ሊኖር ይችላል። በወር አበባ ወቅት የሚከሰትን ህመም እንዴት ማከም ይቻላል? በወር አበባ ወቅት የሚከሰትን ህመም የሚከተሉትን ነገሮች በማድረግ ማስታገስ ይቻላል። አንደኛ፣ ለብ ያለ ውሃ ሆድ ላይ ማድረግ። ሁለተኛ፣ አልፎ አልፎ ማስታገሻ መውሰድ። ሶስተኛ፣ በቂ ውሃ መጠጣት፣ እንዲሁም መጠነኛ የአካል ብቃት እንቅስቃሴ ማድረግ። ይህን ማድረግ ወደ ማህፀን የሚሄደውን የደም ፍሰት ስለሚጨምር ህመሙን ይቀንሳል። ከተለመደው የወር አበባ ህመም ተጓዳኝ ምልክቶች ካዩ ወደ ህክምና ተቋም በመሄድ አካላዊ ምርመራ እና ህክምና ማግኘት ይኖርቦታል። ሰላም።
በነዳጅ ተሽከርካሪዎች ላይ ነዳጅ ወደ መኪናው ሞተር በሁለት አይነት መልኩ ይገባል። ይህም በካርቡሬተርና injection አማካኝነት ነው። የሁለቱን ልዩነት ጥቅምና ጉዳት የአውቶሞቲቭ ባለሙያው እንዲህ አዘጋጅቶልናል። ተከታተሉ።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን። በዛሬው ዝግጅታችን አሽከርካሪዎች በስም የሚያውቁት ነገር ግን ተግባርና ልዩነቱ ግልጽ ያልሆነውን የካርቡሬተርና የ injector ልዩነትና አንድነት፣ የነዳጅ አጠቃቀም ላይ፣ በጉልበት ላይ እንዲሁም ጥገና ላይ ያለውን የወጪ ልዩነት እናያለን። ከመረጃዎቹ ጋር አብሬያችሁን ቆየው የ automotive ባለሙያ አዶኒ አብርሃ ነኝ። መልካም ቆይታ። መኪናችን የካርቡሬተር ይሁን ወይም injection መኪናው መተግበር ያለበት አንድ ተመሳሳይ ተግባር አለ። ይህም ነዳጅ ማቃጠል ነው። ከዛ በፊት ግን ነዳጅና አየር በተገቢው መንገድ ሊዋሃዱ ይገባል። ይህም ሁለት አይነት መንገዶች አሉት። እነሱም በካርቡሬተር ሊሆን ይችላል፣ እንዲሁም ደግሞ injection ሊሆን ይችላል። ካርቡሬተር በጣም ረጅም ጊዜ አገልግሎት ሲሰጥ የነበረ ነው። ይህም ካርቡሬተር ምንም አይነት የኮምፒውተር እንዲሁም sensor ኦችን የማይጠቀም ነው። ታዲያ እንዴት ነው የሚሰራው ካልን በ vacuum የሚሰራ ነው። በዚህም መሰረት ነዳጅና አየርን እያመጣጠነ መኪናው መጓዝ የሚያስችሉት ናቸው። ይህ ካርቡሬተር የምንለው ነገር ራሱን የቻሉት ጥቅሞች አሉ። እነዚህ ጥቅሞች ምንድን ናቸው ብለን በምናይበት ጊዜ የመጀመሪያው በቀላሉ ጥገና ማድረግ ይቻላል። ቆየት ያሉ መኪኖች ላይም እጅግ በጣም ተስማሚ ነው። ጉዳቱ ደግሞ ከ fuel injection ከምንላቸው ተሽከርካሪዎች አንጻር የነዳጅ አጠቃቀሙ ትንሽ ወረድ ያለ ነው። ሌላኛው ደግሞ መኪናው ካቆመበት ለመነሳት ሞተር ይደበድባል። ይህንን ስንል ብዙ ጊዜ ከ fuel injection ወዲያው ስለሚነሱ ከእነሱ አንጻር በምናይበት ጊዜ ነው ማለት ነው። በመጨረሻ ብናየው ደግሞ በየጊዜው ጥገና ይፈልጋሉ።
ካርቡሬተሩን tune ማድረግ ይኖርባቸዋል። እነዚህ የካርቡሬተር መኪኖች በአሁኑ ሰዓት ላይ ብዙም አይታዩም። የታክሲ አገልግሎት ላይ ወይ ደግሞ ቆየት ያሉ ተሽከርካሪዎች ላይ የምናያቸው ካልሆነ ማለት ነው። በፈረንጆቹ ከ1980 ዓ.ም ጀምሮ ደግሞ አንድ ለየት ያለ ቴክኖሎጂ ይህንን የነዳጅ የማስተላለፍ system ኡን ተቀላቅሏል። ይህም injector ይባላል። ይህም injector በኤሌክትሪክ nozzle በመታገዝ ነዳጅን ቀጥታ ወደ ሞተሩ የሚገባበት system ነው። እንደ ካርቡሬተር መኪኖች አየር በአየር ግፊት ወይ በ vacuum ሳይሆን የሚሰራው፣ መኪናው በተገጠሙለት የተለያዩ sensor ኦች በመታገዝ አስፈላጊ የሆነውን የነዳጅ መጠን ብቻ ወደ ሞተሩ እንዲገባ በማድረግ መኪናው እንዲንቀሳቀስ ያደርጋል። ይህም ራሱን የቻሉ ጥቅምና ጉዳቶችን እናያለን። በመጀመሪያ ጥቅሙን በምናይበት ጊዜ fuel injection የምንላቸው ተሽከርካሪዎች በጣም ነዳጅ ቆጣቢ የምንላቸው ናቸው። የጭስ ልቀታቸውም በጣም አነስተኛ ነው። ከካርቡሬተር መኪኖች አንጻርም ደግሞ በጠዋት በምናስነሳበት ጊዜ ወይም ደግሞ በተለምዶ cold start የሚባለው ላይ ሞተር አይደበድቡም ማለት ነው። የመኪኖቹም ጉልበት የተሻለ ጉልበት ያላቸው ሲሆኑ ጥገናም በየጊዜው የሚፈልጉ አይደለም። ጉዳታቸው ደግሞ ለጥገና ከስንት ጊዜ በኋላ በሚመጣበት ጊዜ ውድና ውስብስብ ነው። ለዚህም ደግሞ fuel injection ኑ ብቻ ለመጠገን ራሱን የቻለ ለየት ያለ መሳሪያ ያስፈልጋቸዋል። በቀላሉ ደግሞ የቆሸሸ ነዳጅ የምንጠቀም ከሆነ በቀላሉ ሊበላሹብን የሚችሉ ናቸው። በተለይ በውጭ ሀገራት ላይ በሕግ ደረጃ ራሱ የሚበረታታው የ injector መኪኖች ናቸው እንጂ አሁን አሁን የምናገኛቸው የካርቡሬተር መኪኖች የጋዝ ልቀታቸው ከፍተኛ ስለሆነ እነሱ ብዙም አይመከሩም። ይህም የሆነበት የነዳጅ አጠቃቀማቸው የተሻለ እና የጭስ ልቀታቸው በጣም አነስተኛ ስለሆነ ነው። የካርቡሬተር መኪኖች ደግሞ በተለይ ቆየት ያሉ መኪኖች እና በበረሃ ውስጥ ብዙ ጊዜ መካኒክ በማይገኝበት ቦታ ላይ በጣም ለመጠገን ቀላል ስለሆኑ ተመራጭ ናቸው። ምክንያቱ ደግሞ በቀላሉ ስንጠግናቸውም ተጨማሪ ወጪ ስለማያስወጡ ናቸው። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።